ተመልካቾቻችን፣ አሁን ደግሞ ባለ ታሪክ የሆነው ጸጋዬ ሰድቅ አግኝተናል። ስላገኘነው በጣም ደስ ብሎናል። አሁን
ጭረቻ የተባለችው የመጀመሪያ በአጼ ምኒልክ ጊዜ 700 ሰንጋ ፈረስ ተዋጊ ሰዎች ከዚህ ተነሱ ይላል።
ከጭረቻ።
ከጭረቻ። ከዛ ውጊያ ላይ ከተነሱት አንደኛ ፊት አውራሪ አሊ ናቸው ይባላል። በንጉስ ሚካኤል አዘማችነት 700 ሰንጋ ፈረስ ከዚህ ተነሳ ይባላል ከጭረቻ። ከዛ ወደ አድዋ ድል ሲሄዱ ከጭረቻ 700 ሰንጋ ፈረስ ሂደው አድዋ ላይ ድል አድርገው በሰላም ሲመለሱ ንጉሱ አይ እኔ ልጅ አለች በሚል እቴጌ መነን የመጀመሪያ ባል ለፊት አውራሪ አሊ ይሰጣል። ጭረቻ ላይ የመጀመሪያ የእቴጌ መነን ባል ፊት አውራሪ አሊ ይባላል። መንተዋደድ እሱን አግብተው ሁለት ልጆች ወልደዋል። ከዛ በኋላ ግን በኢያሱ ንግስና የተነሳ አይ አንተ ልትበልጠን ነው ወይ በሚል ላይ አይ አክስቴን ትፈታለህ አትፈታም በሚል ፊት አውራሪ አሊ ፈቱ ይባላል። ከዚህ ከኛ የመጀመሪያ ባል ፊት አውራሪ አሊን ሁለት ወልዶላቸዋል ይባላል እቴጌ መነን። ከዛ በኋላ ሂደው አፄ ኃይለ ሥላሴን አግብተው ይህን ያህል ወለዱ ይባላል። ስለዚህ የጭረቻ አንዳንድ አካባቢ ላይ ለምሳሌ መስኖች አሉ፣ የተለያየ የቱሪስት መናኸሪያዎች የሚረሱ አሉ። ለምሳሌ እንጨትና የሚባለው ቦታ ላይ ከፍተኛ ቦታ ነው። እዛ አሁን የተቀበረ ጠግራ ብር አለ ይባላል። የንጉሷ መቀመጫ ነው፣ የብርቂሳ ማለት ነው። እና ያ ቦታ ላይ እስካሁን ድረስ ካቡ እንዳለ፣ የፈረሰው ካብ ምናምን የጠፋው ካብ እስካሁን ድረስ ቅርሱ እንዳለ ተቀምጦ ይታያል። ስለዚህ ያንን ቦታ በቅርስነት ብርቂሳ የነበረችበት ቤተ መንግስቷ እዛ ነው እንደሚባል።
እንጨትና ነበረ ቤተ መንግስቷ። እንጨትና ነበረ።
እንጨትና ነበር ቤተ አዎ።
የብርቂሳ ቤተ መንግስት። መልካም።
እዛ ነበር ቤተ መንግስቷ። እዛ ሆና ስታዝ ከዛ በኋላ በአካባቢው ላይ ከፍተኛ ችግር የፈጠረች በመሆኗ እኔ እንግዲህ ይህን ያህል በሬ ጥመድ ካልጠመዳችሁ ጠቅላላ ጨፈጭፋችኋለሁ እያለች ከዛ ሽማግሌን አጥፉ ትል ነበር ወቅቱ ላይ። ሽማግሌ ግን ቦታ ውስጥ ጉድጓድ እየተቀመጠ ወጣት ወጣቱን ነበር የምታናናው በዛ ወቅት ላይ።
ይሄ ግን ብርቂሳ የምትባለው መንግስት በስንት ዓመተ ምህረት ስንት በአስራዎቹ ስንት ይሆናል? እንደው ለምሳሌ አራት መንግስታት ምናምን ከኃይለ ስላሴ በፊት የነበረ ነው ወይስ ከኃይለ ስላሴ በኋላ?
ከግራኝ በፊት የነበረች ናት።
ከግራኝ አህመድ በፊት።
በፊት የነበረች ናት ብርቂሳ።
ብርቂሳ።
አዎ። እና በአምስት ምናምን የሚባል ታሪክ አለው። በዛ ከግራኝ በፊት የነበረች ናት እቺ።
ከግራኝ አህመድ በፊት።
አዎ።
ከሷ ለጥቆ ግራኝ አህመድ ነው።
ግራኝ አህመድ ነው የመጣው። ከዛ በፊት እሷ ነበረች። በዛ ወቅት ላይ ይህን ጥመዱ ይህን አድርጉ ስትል አገር ሲበጠበጥ በሰማይ ላይ ቤት ስሩ ስትል መሐንዲስ ይውጣና ይስራልን እንጂ እንዴት እንሰራዋለን ሲባል አካባቢ ላይ አይ ይሄን ያመጣ ሽማግሌ አለ ፈልጋችሁ አምጡ፣ አለዛ እናንተ ልጨርሳለሁ ስትል እባክሽ እኛ ለዛ አይደለም ምናምን ሲሏት መጨረሻ ላይ ሰው ጋልቦት የማያውቅ አህያ የሜዳ አህያ አምጡ ትላለች። የሜዳ አህያ ተፈልጎ ከአፋር ክልል በ40 ሰው ተይዞ መጣ ይባላል። ያ ከዛ በኋላ ሰው ጋልቦት የማያውቅ አህያ መጋለብ አለብኝ ብላ በልጓም ተይዞ ከዛ በኋላ አንድ ልጓም እንደተያዘላት ራሴ ጋልበዋለሁ ማንም ሰው አልፈልግም፣ ስለዚህ ልቀቁት አለች። ከዛ በኋላ ሲለቀቅ የሀሬ ዲዳ ከዚህ የተነሳ የእጁ ስትደርስ ግራ እጇ ተቆረጠ ይባላል። የእጁ የተባለው
የእጁ
እዛ ተቆረጠ። ከዛ በኋላ እሷ ህይወቷ አለፈ። የእጁ የተባለው ግራ እጇ ስለተቆረጠ ነው። በዛ የተነሳ ከጭረቻ አግፋ መንግስት ስለምሰራ በዛ የተነሳ ህይወቷ አልፏል ይባላል። ይሄ
በጣም ነው የምናመሰግነው።
ጸበሏ ያው
ጸጋዬ እንዴት ነበር? እንደው ስለ መንተዋደም ታሪክ እንድታወራኝ እፈልጋለሁ።
አሁን መንተዋደም የተባለችው አንደኛ ከፍተኛ መስኖ በብርቂሳ መንግስት ጊዜ ዩዲት ጉዲት ትባላለች። እንጨትና አካባቢ ላይ ነበረች ይባላል። ከዛ በኋላ እሷ ብርቂሳ እዛ እንጨትና ጎራ ሆና በዚህ በጓሳ በኩል ስትመለከት ውሃ በጣም ከፍተኛ ውሃዎች ነበሩ እና በዛ ወቅት ላይ ያንን ውሃ አይኔን በቃ አንጸባረቀኝና በጋሻ ዝጉ በማለት የብዙ ሀገሮች ሰዎችን ሰብስባ ያንን ታዘጋለች። ከዛ በፊት ግን መንተዋደብ የተባለው ውሃው ከዛ ጓሳ ተነስቶ መንተዋደብ ሲደርስ መስኖ ነበር፣ ከፍተኛ ውሃ ነው። በዛ ወቅት ላይ አህያይቱ ስለተመቻት ሁለት መንታ ወለደች ይባላል። መንታዋደብ የተባለው በዛ ነው ታሪኩ። ከዛ በኋላ እዚህ መንተዋደብ አካባቢ ላይ የሱፊመር ዋሻ የሚባል አለ። ያ የሱፊመር ዋሻ በቀጥታ በድሮ ጊዜ በአፄ ኃይለ ሥላሴ ጊዜ ነው ይባላል። ውስጡን በችቦ እየተበራ የዛ ጊዜ መብራት ምናምን በሌለበት ወቅት ላይ ባህር እንዳለው አማኑኤል የሚባል ጸበል ከዛ እንዳለና ወደ ውስጥ ሲሄድ ባህር ከፍተኛ ባህር ያለ መሆኑ ከታሪክ መዛግብቶች አግኝተናል። ከዛ በኋላ መንተዋደብ ይሄ የሱፍ ዑመር ዋሻ የሚባለው አውሬ ወደ ውስጥ እየገባና የተለያየ ነገር ስለሆነ በድንጋይ ተክቦ እስካሁን ወደ ውስጥና ወደ ፊት እንዳይገባ ተደርጓል። ያንን ቦታ ግን ቱሪዝም ሆነ የተለያየ ሰዎች ቢያዩትና ለአካባቢው የቱሪዝም መናኸሪያ ይሆናል ብዬ አስባለሁ። ምክንያቱም ቦታው ወደ ውስጥ ምን ያህል ተገብቶ ምን ያህል ቅርጽ ተቀምጦ ተዳፍኖ የተቀመጠ ስለሆነ ይህን የተዳፈነ ነገር ቢታይ መልካም ነው እልሃለሁ። ጸበሏ ያው አማኑኤል የምትባል ጸበል ናት። ብዙ ሰው ይፈወስባታል። በአካባቢው ያው ብዙ በቀን እስከ 30 እስከ 40 ሰው ነው እዛ የሚጸበለው።
በቀን። ግን እንደው ጠበሏ ላይ ጸግሽ የሃይማኖት ይለያል አይለይም? ሙስሊም ክርስቲያን ሲጠበሉ አይተናልና እዚህ ላይ ምን ትላለህ?
አይለይም። ሁሉም ምንም የሚለይ የለም። ክርስቲያንም እስላም የለም፣ ሁሉም ይጸበላል። በዛ እየተፈወሰ ይሄዳል። ቄሶችም አይተውታል። ቦታ ላይ አይተው ያን ተአምር አይተው ነው የሄዱት። ራሱ እንደው በጣም ይገርም። ራሱ እንኳን ይሄን ጸበሉ ሙስሊሙም አምኖበት እኛም አምኖበት ይሄ መፈወሱ በሚል ሁሉም ይፈወስበታል በዛች በጸበል።
መልካም ጸግሽ፣ እንግዲህ ስለ መንታዋ ደም ሁኔታ ዝርዝር አድርገህ ነግረህናል። እንደው አሁን ያለበት ሁኔታ ላይ አይተናልና እንክብካቤ የሚባል የለውም። ስለዚህ አሁን ምን አይነት እንክብካቤ ቢደረግለት፣ በወረዳ ደረጃ ምን አይነት ነገር የባህል ቱሪዝም ቅርስ በቅርስነት ተመዝግባ መንታዋ ደም የውጭ ቱሪስቶች መጥተው እንዲጎበኟትና መንታዋ ደም ለእኛ ልጆች ቅርስ ናትና።